አንድ ልጅ ማጣት እኮ ከባድ ነው።
እውነት ነው። እኔ ሚኪን ስለምወደው የሚመጣውን ነገር አላሰብኩም ነበር። ለሱ ደግሞ በደንብ እየተቀጣው ነው። አውቃለሁ ይቅር የማይባል ጥፋት ነው ያጠፋው።
ማወቅሽ ምን ይሰራል? ሁሉም ነገር አለቀ እኮ።
ሚኪ፣ አባቴ የእውነት እናትን እየተናገረ ነው።
ኧረ እባክህ።
ያለባቸው የህመም ደረጃ በቅርቡ ሕክምና ካላገኘ ወደ ካንሰር ሊያድግ ይችላል።
እንዴት አመሻችሁ?
እውነት እንዴት አመሸሽ?
ደህና ነኝ። ሚኪ።
ወይ ወይ፣
ደህና ነህ?
ደህና ነኝ። አደረሻቸው?
አዎ አደረስኳት።
አሪፍ። በቃ ወደ ቤታችን እንሄዳለን።
ዶክተር እንዴት አድርገን እንደምናመሰግንህ አላውቅም።
እኔ ምን አደረግኳችሁ? እንደውም እኔ ነኝ ላመሰግናችሁ የሚገባ። ቤቴን እኮ አደመቃችሁልኝ።
አይ ዶክተር፣ አንተን የሚያስደስት ከሆነ ይሄ በጣም ትንሽ ነገር ነው። ያው ትልቅ ነገር ማድረግ ስለማንችል።
ግድ የለም፣ አንድ ቀን ትልቅ ነገር ታደርጉልኛላችሁ። በቃ ልሸኛችሁ።
አዎ እኛም እንሂድ።
እሺ ልሸኛችሁ።
እሺ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ሚኪ፣ አንተ ሚኪ፣
አቤት።
ምን ሆነሃል?
ኧረ ምንም አልሆንኩም።
የሆነ ነገርማ ሆነሃል።
ደህና ነኝ።
ቆይ ምንድን ነው ያሳሰበክ? ዶክተር የሆነ ነገር ብለዋል፣ ንገረኝ።
የሆነ ያልጨረስኩት መኪና አለና ጠዋት እመጣለሁ ሲለኝ ጨንቆኝ ነው።
እና አልጨረስኩም አትለውም እንዴ ታዲያ?
ደንበኛ ነው እና ማስከፋት አልፈለኩኝም። ግርማም ደግሞ ያው ይህንን ማወቅ የለበትም።
ደውለህ ይቅርታ ጠይቀውና እንዳልጨረስክ ንገረው፣ መጥቶ እንዳይበሳጭብክ።
እሺ እነግረዋለሁኝ። ጠዋት እደውላለሁኝ። አሁን መሽቷል።
እኔን ለማኖር ትጨነቃለህ።
ለአንቺ ብዬ አይደለም ለራሴ ነው። ለመኖር ደግሞ የግድ መስራት አለብን።
እሺ ይሄን ለጣጥፍና እራት እንበላለን።
እሺ።
እማዬ፣ አንቺ ግን ለምን ወደ ቤት አትሄጂም?
ከዛስ?
እኔ እሸጠዋለሁ።
ወይ አንቺ በይ በይ፣ ይልቅ ፀሐይ አይምታሽ ወደ ቤትሽ ሂጂ።
ቤትሽ?
አዎ ቤትሽ።
ኧረ እማዬ እንደዚህ አታርቂኝ።
ይሄ ደግሞ ምን ማራቅ ነው? እና ትዳርሽን ትተሽ ከኔ ጋር ትኖሪያለሽ?
አይ አይ እንደዛ ሳይሆን።
አይ አንቺ።
እማዬ ግን በጣም አሞሻል እንዴ?
አይ ኧረ ደህና ነኝ።
እኮ ታዲያ ለምን እንደ ድሮ አትሆኝም?
ድሮ እንዴት ነበርኩ?
ፀጉሬን እሺ።
Hello ዶክተር፣ እንደምን አለ? አለሁ፣ እኔ ደህና ነኝ። እኔ የምልህ አንድ patient ነበሩ። Case ኣቸውን እልክልሃለሁ። እኛ ጋር መታከም የሚችሉ አይደሉም። እስኪ ያቸውና ደውልልሃለሁ። ቤተሰብ ናቸው። አይ አንተ እኮ አታውቃቸውም። ታሪኩ ረጅም ነው፣ ግን እያሳሰቡኝ ነው።
Stone, paper, scissors. Stone, paper, scissors. Stone, paper, scissors. Hello። አቤት ግርምሽ፣ እንዴት አመሽ? ደህና ነኝ። ስለምን ጉዳይ? ስለ እኔ አባት? ግርምሽ፣ ስለ እኔ አባት ምን እናወራዋለን ብለን? ይቅርታ ግርምሽ፣ እኔና እሱ እኮ ጨርሰናል። አዎ አባቴ ነው አውቃለሁኝ፣ ግን ደግሞ እሺ፣ እሺ፣ ነገ እናወራለን ግርምሽ። ሰላም እደር።
ሚኪ።
ወይ እውነቴ፣
ምንድን ነው የተፈጠረ ችግር አለ እንዴ?
ስለ አባቴ ሊያወራኝ ነው የፈለገው።
በቃ አባት አሁንም አልተወክም ማለት ነው።
ታውቂያለሽ፣ አለቃዬን ማሳመነው።
ቆይ ምን ብሎ?
አላውቅም፣ ግን ተጭኖኝ ነው ስለሱ እያወራኝ ያለው።
እና አሁን ደግሞ ከስራ እንድትባረር ሊያደርግህ ነው?
አታስቢ እውነቴ፣ አሁን እኮ ባለሙያ ነኝ። የፈለግኩበት ሄጄ እሰራለሁ። ግን ደግሞ እዚህ ድረስ ውስጥ አልገባም።
አይዞህ እሺ።
ዶክተር
ሚኪ፣ እንዴት ነህ?
ሰላም፣ እንዴት ነህ?
አለው። ምን ነው በጠዋት በሰላም ነው?
አዎ በሰላም ነው። ይቅርታ በጠዋት መጣሁ።
ምን ነው ሚኪ፣ ምን አጋጠመ?
ዶክተር፣ አባዬ ግርማንም ሳያሳምነው አይቀርም።
ምን ብሎ?
ታረቁ ብሎ እኮ ኮስተር ብሎ ነው ያወራኝ።
መቼ?
ትናንት ማታ ነው ስልክ ደውሎልኝ።
ኮስተር ብሎ ስትል እኮ
ያው አነጋገሩ ነዋ።
ግርምሽ ምን ነካው? ስንት ነገር ነግደው።
ያው ሰው አይደለ ገንዘብ አታሎት ሊሆንም ይችላል።
ምን ነካ? የእሱ ገንዘብ ከአንተ ሙያ አይበልጥበትም።
አላውቅም ዶክተር፣ ከቻልክ ግን አናግረው።
አይ እኔ ከስራ መልስ እመጣለሁ። ስላላወቀው ነው አታስብ።
እሺ ዶክተር፣ በቃ እንውጣ፣ ስራም እንዳይረፍድብህ።
እሺ ልብስ ልቀይር።
እሺ አሁን አሳየኝ።
ዓይንሽን ጨፍኚ።
እሺ ቶሎ በል።
አሁን በደንብ ትችያለሽ።
በጣም።
ሁሌም ደስተኛ እንድትሆኚ ባደርግ ደስ ይለኛል።
አባት አሁን እኮ በጣም ደስተኛ ነኝ። በልጄ ሁሌም እደሰታለሁ። ካጣሁት ነገር ያገኘሁት ነገር ይበልጣል።
በጣም ነው የምወድሽ።
በጣም።
እማዬ እንዴት ዋልሽ?
ደህና ነኝ።
ጤናሽስ?
በጣም ደህና ነኝ።
እማዬ የሆነ ነገር ላሳይሽ።
እስኪ ያሳይኝ።
ለልጃችን ልብስ ገዛን። ምን ነው እማዬ ደስ አላለሽም እንዴ?
ልጄ አሁን እኮ የመግዣው ሰዓት አይደለም።
እማዬ እኔ ግን ልብሱን ሳይ ልጄን ያየሁት ያክል ነው የተሰማኝ።
ተይ ልጄ ተይ ያልኩሽ።
እማዬ ችግር አለ?
ስንት ጊዜሽ ነው?
4 ወር ሊሞላኝ ነው።
በይ ራስሽን ጠብቂ።
እሺ።
Feel the warmth of the summer. I get lost in the colors, golden hours in your eyes. There's a world to discover. All of me's full of wonder. In your light, I'm paralyzed. Can we, can we, can we stay forever and ever? This must be love. This must be what I've been dreaming of.
ይሄ ሆዴ ግን ትልቅ ሆነ አይደል?
እስቲ እንዴ ያው በጣም ትልቅ ሆኗል።
ልጃችን ግን ምን አይነት ይሆን?
ስትወጣ አንቺን የምትመስል ደስ የምትል ሴት የምትሆን ይመስለኛል አይደል?
እኔ ግን አንተን የመሰለ ወንድ ቢሆን ደስ ይለኛል።
እውነቴ እናትሽን ግን ጠይቀሻት?
አዎ አግኝቻታለሁ።
ደህና ነች?
ደህና ነች። እማዬ ግን እኮ ደህና ስትሆንም ሳትሆንም አታስታውቅም።
እናትሽ በጣም ጠንካራ ሴት ናቸው።
አዎ የልጃችንን ልብስ ወስጄ አሳየኋት፣ ግን ተቆጣች።
እንዴ አይገዛም እንዴ?
እንጃ አይገዛም አለች።
በቃ እንደዛ ከሆነ ሁለተኛ እንገዛ።
ፈሪ።
ማዘር እንዴት ነዎት?
እንዴት ዋልክ የኔ ልጅ?
አለሁኝ። ቆይ ትናንት ለምን ሐኪም ቤት ቀሩ? ቀጠሮ ነበረን አይደል እንዴ?
ትናንት ገበያ መሄድ ነበረብኝ። ስመጣ ደግሞ ልጄ ድክምክም አለኝ።
ይሄ እኮ ቀልድ አይደለም።
አውቃለሁ የኔ ልጅ፣ ያው ግን ግድ መሄድ ነበረብኝ።
መመርመር ስላለቦት መምጣት ይኖርቦታል።
እሺ እመጣለሁ፣ አንተ አትጨነቅ።
እኔ ላስጨንቆት ፈልጌ አይደለም፣ ግን ህመም ካልታከመ እኮ ይከብዳል።
ዶክተር፣ የምሞትም ከሆነ እንደምንም ብለህ እንዲያው የእውነት ልጅ እስከሚወለድ ድረስ አቆይ።
ከዛ በኋላስ?
ከዛ በኋላማ ምን እሰራለሁ ብለህ ነው?
እንዴ የእሷን ልጅም እኮ ማሳደግ ይኖርቦታል። ቆይ ግን መድኃኒቱን በአግባቡ እየወሰዱ ነው?
አዎ እየወሰድኩ ነው። እስቲ እንዲያው ካገኘሁ የእውነትን ባል ጥራልኝ።
እሺ ነገ እንዲመጣ አደርጋለሁ።
እሺ ልጄ።
ሆስፒታል ግን ነገ ይምጡ።
እሺ እመጣለሁ።
ይኸው ማዘር አደራ ብዮታል።
እሺ ልጄ እመጣለሁ።
ካልመጡ ከዛ በኋላ እንቆራረጣለን።
አይ ልጄ ለእኔ ብለህ አይደል እመጣለሁ። እሺ እሺ የኔ ጌታ፣ ሰላም ዋልልኝ።
እሺ በቃ ሰላም ይሁኑ።
ሰላም ዋሉ ማዘር።
ደህና ዋልክ ልጄ?
ደህና ነኝ።
ደህና ነኝ። ተቀመጥ።
እሺ ማዘር፣ በሰላም ነው የፈለጉ?
አዎ በሰላም ነው።
እሺ ምን ነው የኔ እናት?
ማነህ ሚኪ? ዛሬ አንድ ነገር አደራ ልልህ ነው የመጣኸው።
እሺ ምንድን ነው?
አደራ ምልህ እውነትን ነው። ይኸውልህ እውነት ማንንም ሰው ቀርባ አታውቅም። ለአንተ ስትል እኔ እናቷን እንኳን ትታለች። አደራ ምልህ ስለዚህ ነው። አንተን በጣም ትወድሃለች።
እንዴ ቆይ ለምን እንደዚህ ያሉኝ?
ምክንያቱም እኔ ላልኖር እችላለሁ።
ቆይ ለምን አይኖሩም? የት ሄዳሉ?
አይ ልጄ፣ ሁኔቴ ልክ አይደለም። እውነትን አደራ።
ማዘር እባክዎ ለልጆ ሲሉ ለልጅ ልጆ ሲሉ መድኃኒቱን ይውሰዱና ይዳኑ። ማንም ሰው እኮ ይታመማል፣ ይድናል።
የእኔን ጉዳይ እንኳን ተው።
እባክዎ ማዘር፣ እንደ ጎዳኖት እኮ እናውቃለን። ግን ደግሞ እኛም ያለፍንበት መንገድ ቀላል የሚባል አይደለም። እርስዎ ታክመው ወደ ቀድሞ ጤናው ቢመለሱ ብዙ ነገር ይቀልልናል።
እሺ እታከማለሁ፣ ግን ያልኩህን አትርሳ። እውነቴን አደራ።
እሺ። እና ደግሞ አንዳንዴም እረፍት ያድርጉ።
እሺ።
እሺ፣ እግዚአብሔር ይማሩት።
አሜን አሜን። ሰላም ዋል። እሳት አመድ ወለደ አሉ። ያ ተንኮለኛ ሰው ያርጉም ይሄን ልጅ አሁን ወለደ። ይገርማል።
Hello ሚኪ፣ እንዴት አመሸ? ትላንት ሄድክ እንዴ እውነት እናት ጋር? ዛሬ መጣው ነበረ? ነገር ግን እኮ መድኃኒታቸውን አልወሰዱም፣ ህመማቸውም እየተባባሰ ነው። አሁን ግን ለእውነት መናገሩ ግድ ነው። ምክንያቱም እሷ ካናገረቻቸው ይስተካከላል። ሚኪ፣ ቢከብድም እውነቱን መናገር ይሻላል። አስበው እስኪ እውነት እናቷን አጣ መኖር ይከብዳታል። ሌላ ጣጣም ነው የሚፈጠረው። ግልጹን ተናግረ መፍትሄ ብንፈልግ ይሻላል። ይኸውልህ ሚኪ፣ አሁን መታሰብ ያለበት መድኃኒት ወሰዱ አልወሰዱ ሳይሆን ሕክምናውን እንዴት እንጀምር ነው። እና መንገሩ አይሻልም? አንተ አግባብተህ ንገራት። በቃ ንገራትና አሳውቀኝ። ቻው፣ ሰላም ደር።
መልካም ቀን።
አንቺስ እዚሁ ቤት ነው እንደምትይው?
እማዬ ጋር እሄዳለሁ ብዬ ነበር።
ታዲያ ና አብረን እንሂድ እንውጣ።
ቆይቼ ልወጣ ነበር።
እውነቴ አብረን እንውጣና እናትሽን አግኝተሽ ምከሪያቸው።
ለምን?
ታመዋል፣ ክትትል እያደረጉ አይደለም፣ መድኃኒታቸውንም እየወሰዱ አይደለም።
ኧረ እባክህ።
አዎ እውነቴ እናትሽ ክትትላቸውን በሚገባ የማያደርጉ ከሆነ በሽታቸው የከፋ ደረጃ ላይ ሊያደርሳቸው ይችላል።
ምን?
አዎ እኔና ዶክተር አንነግርሽም ብለናል።
እሺ ጠብቀኝ፣ ልብሴን ልቀይር።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ቆይ ምንድን ነው ሀሳብሽ?
ምን ሆንሽ?
ለምንድነው ሕክምናሽን የማትከታተዩ?
እሱ ነው እንደዚህ የሚያስጮህሽ?
እሺ እኔ ጨካኝ ነኝ። አንቺ ግን ምን ያህል ብትጨክኝብኝ ነው ራስሽን ጎድተሽ እኔ በጸጸት እንድኖር የምትፈቅጂልኝ?
እውነት ተረጋጊ።
ቆይ እሺ እንዴት ልረጋጋ እማዬ? ቅጣትሽ ይበቃኛል። ከዚህ በላይ አትቅጪኝ።
የምን ቅጣት?
አንዴ ተሳሳትኩኝ፣ ግን እስካሁን በተለያየ መንገድ እየተቀጣሁበት ነው። ቆይ አንቺ እንዴት ብትጠይኝ ነው እንደዚህ የምትቀጪኝ?
ነገሩ እንደዛ አይደለም እውነቴ።
ቆይ እሺ ታዲያ ምንድን ነው?
የመድኃኒት ዋጋ በዝቶብኝ ነው ያልገዛሁት። ግን ምንም አልሆንም። አንቺ አታልቅሽ።